በድጋሚ እንደምን ዋላችሁ ተመልካቾቻችን፣ 7 ሰዓት ሆኗል። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የጥላቻ ንግግርና ሀሰተኛ የመረጃ ስርጭትን ለመከላከል በወጣው ረቂቅ አዋጅ ላይ ተወያይቶ ለሚመለከተው ቋሚ ኮሚቴ መርቷል። በውይይቱም የጥላቻ ንግግር ክልከላ እንዳይደረግባቸው የተባሉ ሀሳቦች ላይ ጥያቄ ተነስቷል። አቤል ሙሉጌታ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት ባካሄደው አምስተኛ መደበኛ ስብሰባው ከጊዜ ወደ ጊዜ እየተስፋፋ የመጣውን የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለመቆጣጠር የወጣው ረቂቅ አዋጅ ያሉትን ችግሮች ለመፍታት የሚያስችል እንደሆነ ለምክር ቤቱ በቀረበበት ወቅት ተመላክቷል።
ብሔርን፣ ሃይማኖትን፣ ዘርን፣ ጾታን ወይም የአካል ጉዳተኝነትን መሰረት በማድረግ በግለሰብ ወይም በተለየ ቡድን ላይ ጥላቻ ወይም መድሎ የሚያስፋፉ ንግግር ከማድረግ እንዲቆጠቡ ተደንግጓል። የጥላቻ ንግግርን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያ፣ በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨትም የተከለከለ መሆኑን ያመላክታል።
በረቂቅ አዋጁ ላይ ክልከላ ያልተደረገባቸው ተብለው የተለዩትም ሀሳቦች ተነስተዋል።
አንድ ንግግር እንደ ጥላቻ ንግግር ወይም እንደ ሐሰት መረጃ ተወስዶ ማሰራጨት የማይከለከለው ደግሞ መረጃው የትምህርታዊ ወይም ሳይንሳዊ ምርምር አካል ከሆነ፣ የዜና ዘገባ፣ ትንታኔ ወይም የፖለቲካ ትችት አካል፣ የኪነ ጥበብ ትወና ወይም መሰል የስነ ጥበብ ውጤት ወይም የሃይማኖታዊ አስተምህሮ አካል እንደሆነም ጭምር ተገልጿል።
የምክር ቤት አባላትም በቀረበው ረቂቅ አዋጅ ላይ የተለያዩ አስተያየቶችና ጥያቄዎችንም አንስተዋል። ረቂቅ አዋጁ የጥላቻ ንግግር ገደብ አይደረግባቸውም ያላቸው ሀሳቦች ላይም የምክር ቤት አባላት ጥያቄዎችን አንስተዋል።
አንዳንድ ጊዜ የኔ ሃይማኖት ከሌላው ሃይማኖት የበለጠ ነው፣ የተሻለ ነው ብሎ አንዱን ሃይማኖት ማጥላላት፣ አሳንሶ ማየት ሁኔታ አለ። እንዴት ነው እንደ ጥላቻ የማይወሰድበት?
ዘርን ከዘር ጋር የሚያጋጭ፣ ብሔርን ከብሔር ጋር የሚያጋጭ፣ ሃይማኖትን ከሃይማኖት ጋር የሚያጋጭ የፖለቲካ ትችቶች ሲቀርቡ አይጠየቁም ማለት ነው። እነዚህ ግለሰቦች
ትምህርታዊም ቢሆኑ፣ እነዚህ የምርምር ስራዎችም ቢሆኑ በትክክል ሳይንሱና ሳይንሱን ብቻ ቢሆኑ ነው እንጂ ከዛ ወጣ ብለው አንዳንዴ የምርምር ውጤት ነው በሚል ጥላቻን የሚያስተላልፉ የምርምር ውጤቶችስ እንዴት ታይተው ነው እነዚህ እንደ ጥላቻ ንግግር የማይወሰዱት?
ከጥላቻ ንግግርና የሐሰተኛ መረጃ ስርጭት ጋር ተያይዞ የወንጀል ተጠያቂነትን አስመልክቶም የተለያዩ ጥያቄዎች ከምክር ቤት አባላት ተነስተዋል።
ግጭት የማነሳሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ሲሆን የሚል ሀረግ አለና ከፍታን መጠበቅ ያስፈልጋል ወይ የሚል ስላለ ነው። ግጭት መቀስቀስ እስከቻለ ድረስ፣ አደጋ መፍጠር እስከቻለ ድረስ ከፍ ያለ level ማውጣት ይቻላል ወይ ለግጭት?
ቅጣቱ ላይም በግልጽ like ያደረገ፣ share ያደረገ፣ ያንን የበለጠ እንትን እንዲያደርግ ሀሳቡን በራሱ ደረጃ ተቀብሎ ያራመደ የሚለው ነገር ሁሉ እዛ ውስጥ ሊካተት ይገባል።
የብሮድካስት ባለስልጣን ባለማስተማሩ፣ እርምጃ ባለመውሰዱ ይጠየቅበታል የሚል አንቀጽ መግባት አለበት የሚል ሀሳብ ስላለኝ ነው።
ረቂቅ አዋጁ ዓለም አቀፋዊ ድንጋጌዎችንና የመናገር ነጻነትን እንዳይገድብም ጥንቃቄ እንደሚያስፈልገውም ተመላክቷል።
አንቀጽ 9(4) ላይ ያሉትን ዓለም አቀፍ ስምምነቶችና የእኛንም ህገ መንግስት መሰረት አድርገን መሄድ ካለብን፣ እኔ እንደውም እንደዚህ አይነት ህግ እያወጣን በተለያየ መልኩ ለማፈን ከመሄድ ይልቅ ራሱን የቻለ ተቋም አቋቁሞ እያጋለጠ የሚሄድ።
ሀሳብን በነጻነት የመግለጽ መብት ከብሔራዊ ደህንነት ጋር ተያይዞ ሊታይ የሚገባው ጉዳይ ነው። ምክንያቱም ዲሞክራሲን እናስፋፋለን፣ spread out እናደርጋለን ስንል በእንደዚህ አይነት ሁኔታዎች ልንገድበው የምንችል ከሆነ አስቸጋሪ ሊሆን ስለሚችል፣ ይሄን ስል ግን በጥንቃቄ መታየት ያለበት ጉዳይ አለ። ተጠያቂ ሊሆን የሚችል አካል ተጠያቂ ሊሆን የሚችልበት ሁኔታ።
በረቂቅ አዋጁ ከምክር ቤቱ አባላት የተነሱ ሀሳቦችና ጥያቄዎችን ጨምሮ ለዝርዝር እይታ ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴም ተመርቷል። ምክር ቤቱ ከዚህም በተጨማሪ የፌዴራል አስተዳደር ስርዓት ረቂቅ አዋጅን ለምክር ቤቱ ቀርቦ ለዝርዝር እይታ ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴም ተመርቷል።
የጠቅላይ ሚኒስትር ዶክተር አብይ አህመድ መደመር መጽሐፍ የሀገሪቱ ኢኮኖሚ ያለበትን ችግር ለመፍታት የመፍትሄ አቅጣጫዎችን ያስቀመጠ መሆኑ ተገለጸ። መጽሐፉ የኢትዮጵያ ኢኮኖሚ ያጋጠሙትን ችግሮች ለመፍታት መንግስት፣ የግሉ ዘርፍ፣ መንግስታዊ ያልሆኑ ድርጅቶችና የትምህርት ተቋማት መተባበር ቁልፍ ጉዳይ መሆኑንም ይገልጻል። ጌታቸው ባልቻ ዝርዝር አዘጋጅቷል።
በጠቅላይ ሚኒስትር ዶክተር አብይ አህመድ በተጻፈው መደመር መጽሐፍ የሀገራችን ኢኮኖሚ ስርዓት ስብራትና የጥገና አማራጭ በሚል ርዕስ ኢኮኖሚው ያሉበትን ፈተናዎችና ከዚህ መውጫ የመፍትሄ ሀሳቦች ተዘርዝረዋል። በኢትዮጵያ ባለፉት 28 ዓመታት ኢኮኖሚያዊ እድገትና ማህበራዊ ለውጦች ቢመዘገቡም እድገቱ የጥራት ችግር እንዳለበት በመጽሐፉ ተገልጿል። የፍትሐዊ ተጠቃሚነት ችግርና የማክሮ ኢኮኖሚ መዛባቶች ደግሞ ጉልህ ችግሮች መሆናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፋቸው አስፍረዋል። በኢኮኖሚ ውስጥ የገበያ፣ የመንግስትና የስርዓት ጉድለት መኖሩን የሚያትተው የመደመር መጽሐፍ ይህንን ጉድለት ለመሙላትም የመንግስት፣ የግሉ ዘርፍ፣ መንግስታዊ ያልሆኑ ድርጅቶችና የትምህርት ተቋማት መደመር መሰረታዊ መሆኑን ዘርዝሯል።
ኢኮኖሚን እንደ ስርዓት ብንወስደው በኢኮኖሚ ውስጥ ያሉ የመንግስት፣ የግል ዘርፉ አለ፣ የመካነ ትምህርት አሉ፣ እንዲሁም የ civic organization ኖች አሉ። እነሱ ሚናቸውን በአግባቡ አለመወጣታቸው በአንድ በኩል፣ በሌላ በኩል ደግሞ እርስ በርሳቸው ያለው ትስስር ደካማ መሆኑ የስርዓት ጉድለት አስከትሏል። ይሄ የስርዓት ጉድለት ደግሞ ምርትና ምርታማነት በተፈለገው መጠን እንዲሄድ ሳያደርገው ቀርቷል። ስለዚህ ይህን ማስተካከል ግድ ይላል ብሎ መደመር ያምናል።
የግል ዘርፉ ደግሞ የኢኮኖሚው ዋነኛ ሞተር ነውም ይላል።
የግል ዘርፉን በተመለከተ ዋናው ትልቁ ችግራችን፣ እስካሁን የመጣንበት መንገድ ትልቁ ችግር የግል ዘርፉ ተሳትፎ ደካማ መሆን ነው። በኢኮኖሚ ውስጥ የግል ዘርፉ ተሳትፎ ደካማ የሆነበት ምክንያት ደግሞ ምንድን ነው ተብሎ ሲጠየቅ በዋነኝነት ለግል ዘርፉ የሚሰጠው የብድር አቅርቦት በቂ አለመሆኑ ነው። ሁለተኛ፣ የግል ዘርፉ በቅድም ጠቀስ እንዳደረግኩት በፖሊሲ፣ በሕግ፣ በአሰራር ቢሮክራሲ ታንቆ ምርታማ እንዳይሆን መደረጉ ደግሞ ሌላው ችግር ነው እና የሀገር በቀል የሪፎርም የማሻሻያ ፕሮግራሙ አንደኛው ሊያሳካው እና ተግባራዊ ሊያደርገው የሚፈልገው ጉዳይ ለግል ዘርፉ ተጨማሪ የብድር አቅርቦት እንዲኖር ማስቻል ነው።
ኢትዮጵያ ወደ ብልጽግና የሚያደርሳት የሰው ኃይልና የተፈጥሮ ሀብት እምቅ አቅሞች ባለቤት መሆኗንና ይህን በማቀናጀት ጥቅም ላይ ማዋል እንደሚገባም ያስረዳል መደመር።
በአጠቃላይ በተባበረ ክንድ፣ በሙሉ እይታ በመሰባሰብ ሀብታችንን በማከማቸት አሁን ያለንብንን የኢኮኖሚ ችግር፣ ድህነት፣ የማክሮ ኢኮኖሚ መዛባት፣ የፍትሐዊ ተጠቃሚነት ችግር፣ የስራ አጥነት ዘላቂ በሆነ መልኩ ማሻሻል አለብን ብሎ ያምናል።
በአጠቃላይ በኢኮኖሚ ውስጥ መዋቅራዊ ለውጥ ለማምጣት በግብርና ላይ መዋቅራዊ ለውጥ ማምጣት እንደሚገባም የመደመር መጽሐፍ አጽንኦት ይሰጣል። ኢትዮጵያ ብዙ ካፒታል የማይጠይቁ ኢንዱስትሪዎች ላይ ማተኮር፣ የቴክኖሎጂ አቅሟን ማሳደግና እውቀት መር ኢኮኖሚን መተግበር እንዳለባትም ይተነትናል። የመደመር የኢኮኖሚ ገጽ የባለፉት ዓመታት የሀገራችንን የኢኮኖሚ ድል ጠብቆ የማስፋት ዓላማ እንዳለውም ጠቅላይ ሚኒስትር ዶክተር አብይ አህመድ በመጽሐፋቸው አስፍረዋል።
ብዙ ካፒታሊስት ሀገሮች በፍጥነት ሊያድጉ የቻሉትም የነበረውን በመጣል አዲስ በመጀመር፣ በአብዮታዊ መንገድ ሳይሆን ያለውን ላይ በመደመር የሀገሪቱን ተጨባጭ ሁኔታ፣ ነባራዊ ተጨባጭ ሁኔታ መተንተን ያስፈልጋል። የሀገሪቱ እውቀትም ሆነ የውጭውን እውቀት መጠቀም ይቻላል እንደ መፍትሄ።
የኢትዮጵያን ዋነኛ የኢኮኖሚ ችግር ለመረዳት ከአንድ አቅጣጫ መስመራዊ እይታ ወጥቶ ሁሉን አቀፍና ውስብስብ መሆኑን መረዳት አስፈላጊ መሆኑን መደመር መጽሐፍ የኢትዮጵያን ብልጽግና እውን ለማድረግ የሚያስችል መንገድ መሆኑን አመላክቷል። ቀጣዩ የሀገራችን የኢኮኖሚ ማሻሻያ የተረጋጋ ማክሮ ኢኮኖሚ ምህዳር የሚፈጥር፣ ማህበራዊ ፍትህን የሚያረጋግጥ እንዲሁም ዘላቂና አስተማማኝ የስራ ዕድል የመፍጠር ግብ ያለው ሊሆን እንደሚገባም በመደመር መጽሐፍ ተገልጿል።
ወቅቱን ባልጠበቀ ዝናብ የሚደርሰውን ጉዳት ለመከላከል የደረሱ ሰብሎችን በዘመቻ የሚሰበስብ ግብረ ኃይል ማቋቋሙን የደቡብ ክልል አስታወቀ። የተቋቋመው ግብረ ኃይል የሰብል ማሰባሰብ ስራው በፍጥነትና በተቀናጀ መንገድ እንዲከናወን ያስተባብራል ተብሏል። ሚካኤል ገዙ ዝርዝር አለው።
በደቡብ ክልል በ2011/12 የመኸር እርሻ በዋና ዋና ሰብሎች ከ1 ሚሊዮን 11 ሺህ ሄክታር መሬት በላይ በሰብል ተሸፍኗል። ከዚህም 98 ሚሊዮን ኩንታል ምርት ይገኛል ተብሎ ይጠበቃል። ይሁን እንጂ አሁን በክልሉ በምርት መሰብሰቢያ ወቅት እየታየ ያለውን ወቅቱን ያልጠበቀ ዝናብን አሸንፎ ምርት መሰብሰብ ካልተቻለ ትልቅ ጉዳት ሊያስከትል እንደሚችል በዘርፉ ባለሙያዎች እየተገለጸ ይገኛል። በመሆኑም በክልሉ የደረሱ ሰብሎችን በዘመቻ ለመሰብሰብ እንዲቻል ክልል አቀፍ ግብረ ኃይል ተቋቁሟል። የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊና የግብረ ኃይሉ ሰብሳቢ አቶ ዳንኤል ዳምጠው እስካሁን ባለው የምርት አያያዝ ዘንድሮ የተሻለ ምርት ይገኛል ተብሎ የሚጠበቅ ቢሆንም ወቅቱን ያልጠበቀ ዝናብና ሰብልን የሚጎዱ በራሪ ነፍሳት ትልቅ ስጋት መሆናቸውን ተናግረዋል።
አሁን ባለው ደረጃ ወቅቱን ያልጠበቀ ዝናብ በሁሉም በክልላችን አካባቢዎች ላይ በስፋት እየዘነበ ያለበት ሁኔታዎች አሉ። ትልቁ ነገር እንግዲህ ምርቱ በሚፈለገው ደረጃ ተሰብስቦ ወደ አርሶ አደሩ ጎተራ መግባት አለበት። ይሄ በክልላችንም በሀገራችንም ላይ ከፍተኛ የሆነ አስተዋጽኦ አለው። ይህንን ማድረግ ካልቻልን ደግሞ አሉታዊ ጎኑ ደግሞ በዛው ልክ እየሰፋ የሚሄድበት ሂደት ነው ያለው።
እንደ አቶ ዳንኤል ገለጻ እስካሁን በክልሉ የተሰበሰበው የምርት መጠን ከ18% የዘለለ አይደለም። የዝናቡ ሁኔታም ቀጣይነት ሊኖረው ስለሚችል አርሶ አደሩ አቅሙን አሰባስቦ ምርትን ለማሰባሰብ ያሉ አማራጮችን በሙሉ ሊጠቀም ያስፈልጋል ብለዋል።
አሁን ባለው የሜትሮሎጂ ትንበያ እንደሚያመለክተው ለተከታታይ 10 ቀናት በዚሁ ልክ ዝናቡ እየጨመረ ወይም ደግሞ እየዘነበ እንደሚሄድ የሚያሳይ የሜትሮሎጂ ትንበያ ስላለ አርሶ አደሩ በተለመደው መልኩ በተለይም ባህላዊ በሆነ ከዚህ ቀደም ሲጠቀም በነበረው በማጭድም ቢሆን አጭዶ ፈጥኖ ቀኖች ፋታ በሚያገኝበት ሰዓት፣ ፀሐይ በሚወጣበት ሰዓት ላይ ምርቱን እያጨደ የሚከምርበትን ስርዓት ፈጥኖ መጀመር መቻል አለበት።
የደረሰውን ምርት በተቀናጀ መንገድ ከጉዳት ለመታደግ ግብረ ኃይል በማቋቋም በአስቸኳይ ወደ ተግባር መገባቱን የገጠር ሕዝብ አደረጃጀትና ተሳትፎ አማካሪው አቶ አክሊሉ ታደሰ ተናግረዋል።
ያለን መፍትሄ በክልል ውስጥ ያለ ኃይል ሁሉም ህብረተሰብ በነቂስ ምርት ወደ ማሰባሰብ ስራ መግባት ምንም መተኪያ የሌለው ከችግሩ ማምለጫ መንገድ ነው ማለት ነው። ስለዚህ ይህን ለማድረግ ከክልል ጀምሮ በክልሉ መንግስት ደረጃ ግብረ ኃይል ተቋቁሟል። ይህንን የሚሰራ ግብረ ኃይል ተቋቁሟል። ይሄ ግብረ ኃይል orientation ተሰጥቶታል። ስራዎችን መስራት ጀምሯል። Already ከነገ ጀምሮ በወረዳዎችና በቀበሌዎች ላይ ርብርብ በማድረግ ምርት ወደ ማሰባሰብ ስራ ይገባል ማለት ነው።
በክልሉ ምርት በስፋት በደረሱባቸውና ሰፊ የሰው ኃይል በሚያስፈልጋቸው 8 ዞኖች በትምህርት ቤቶች የመማር ማስተማር ሂደቱ ዛሬን ጨምሮ ለ4 ተከታታይ ቀናት እንዲቋረጥ መደረጉን የግብረ ኃይሉ አባልና የደቡብ ክልል ትምህርት ቢሮ ምክትል ኃላፊ አቶ ተሰማ ዲማ ገልጸዋል። ይሁን እንጂ የተቋረጠው የትምህርት ጊዜን በማካካሻ ሰዓት እንዲሸፈን ይደረጋልም ተብሏል። እንደ ግብረ ኃይሉ ገለጻ የዘመቻ ስራው ከአንድ ሳምንት እስከ 10 ቀን የሚዘልቅ ሲሆን በየደረጃው ያሉ የአመራር አካላትም ይህን ያስፈጽማሉ ተብሏል።
በአማራ ክልል የሁለት እጁ እነሴና ጎንጅ ቆለላ ወረዳ አርሶ አደሮች የኩታ ገጠም አስተራረስ ዘዴን በመጠቀም ምርታማነትን ለማሳደግ እየሰሩ ነው። አርሶ አደሮቹ የደረሱ ሰብሎችን እየሰበሰቡ ቢሆንም ዘመናዊ የግብርና መሳሪያዎች አለመኖር በስራቸው ላይ አሉታዊ ተጽዕኖ መፍጠሩን ገልጿል። ዘገባውን ያዘጋጀው ሪፖርተራችን ይድነቃቸው ሰማ ነው። ሰለሞን ጸጋ ያቀርበዋል።
በአማራ ክልል ሁለት እጁ እነሴና ጎንጂ ቆለላ ወረዳዎች ጤፍ፣ ገብስ፣ ስንዴ፣ በቆሎና ሌሎችም የሰብል አይነቶች ይመረታሉ።
ሻል ያጋጠመው የኔ ጤፍ ሲቀር
ከቅርብ ጊዜ ወዲህም በኩታ ገጠም የአስተራረስ ዘዴ የአርሶ አደሮች ተሳትፎ እያደገ መጥቷል።
ምርት የጨመረ እንደጨመረ በጣም የጨመረ ምርታዋ አልጨመረም ብንል ይሄ የማያምር ጉዳይ ነው። በጣም ለውጥ አለው፣ ኃይለኛ ለውጥ ነው ያለው። ከዛ ምናልባት ይሄ ብዜት የሚባል ነገር አለ። በዚያም ሊረከቡን ይችላል፣ መንግስት ሊረከበን ይችላል።
አሁን አርሶ አደሮቹ በመኸር እርሻ የዘሯቸውን ሰብሎች የአጨዳ ስራ እያከናወኑ ነው። ይሁን እንጂ አርሶ አደሮቹ እንደሚሉት ዘመናዊ የግብርና መሳሪያዎች ባለመኖሩ በስራቸው ላይ አሉታዊ ተጽዕኖ አሳድሯል።
በቃ ነው የምታዩት። አሁን የምንወቀው ሜዳ ላይ ነው። ይኸው ዳመናውም ስላለና ዝናቡም ስላሰጋንና ስለፈራን ነው። ማሽን ቢመጣልን ግን እንደተባለው እኛም እንለወጣለን፣ እናድጋለን፣ ጉልበትም ይቀንስልናል። እናንተ
የመውቂያ ማሽን መንግስት ቢያዘጋጅልን ትልቅ ነገር ነው። ግን እስካሁን ድረስ ከኛ ላይ ወሬውም የለም። እኔ እንዴት እንደሆነም አይገባኝም።
የግብርና ባለሙያዎችም ምርትና ምርታማነትን ለማሳደግ የተለያዩ ጥረቶች ቢደረጉም ዘመናዊ የእርሻ መሳሪያዎች በበቂ ሁኔታ አለመኖር የሚፈለገውን ያህል ውጤት አለማስገኘቱን ጠቁመዋል። የአርሶ አደሮቹን ጥያቄ ምላሽ ለመስጠት የተለያዩ ስራዎች እየተሰሩ ናቸው ያሉት የየወረዳው ግብርና ጽሕፈት ቤቶች የእርሻ መሳሪያዎች እጥረት አለመሟላቱን ገልጸዋል።
አሁን በተለይ ወቅቱን ያልጠበቀ ዝናብ እየጣልን ያለ፣ እሱም ደግሞ ለምርት ብክነት አንድ አስተዋጽኦ ስላለው አርሶ አደሩ በተሻሻለ ዘመናዊ በሆነ ማሽን እንዲሰበሰብ ይመከራል።
በዚህ ዓመት አይደርስም። ለቀጣይ ግን በተደራጀ መልኩ ቅድም ያልኳችሁን ከዩኒየን ጋር ከሚመለከታቸው አካላት ጋር ተነጋግረን አርሶ አደሩ የተሻለ ምርት እንዲያገኝና ከብክነትም መታደግ ስላለበት እሱን ለመስራት እቅድ ተይዟል በዚህ ዓመት።
የአማራ ክልል ግብርና ቢሮ አርሶ አደሩን የዘመናዊ የግብርና መሳሪያዎች ተጠቃሚ የማድረግ ስራዎች እየተከናወኑ መሆኑን ገልጿል።
እንደ ክልል በዚህ ዓመት 120 ኮምባይነር እንፈልጋለን ብለን ነው ፍላጎት የለየ ነው። ይህንንም አቅርቦት እንድናገኝ ከፌዴራል ጋር ባገኘነው መረጃ መሰረት እነዚህ የኮምባይነር ሀብት ያላቸው ሰዎች በማህበር ተደራጅተዋል እና ማህበሩ ወደዚህ ክልል ይዞ እንዲገባ እነሱ ጋር ተገናኝተናል። በእርግጥ መጥተው የዋጋ ጥናት አድርገዋል። እስካሁን እንግዲህ ወደ 14 ኮምባይነሮች ገብተዋል። በተለይ ምስራቅ ጎጃም ማለት ነው። ከ14ቱ ውስጥ 10ሩ የነዚህ አሁን ያልኳቸው የግል ባለሀብቶች ናቸው። በዘላቂነት እንግዲህ ወደፊት ሊፈታ የሚችለው ያው መንግስትና በተለይ እነዚህ ምንድነው በዚህ ዓመት እኛ ጋር ይሰራል ተብሎ የታሰበው 3 የመካናይዜሽን center ይቋቋማሉ እንደ ክልል።
ወቅቱ የደረሱ ሰብሎች የሚሰበሰቡበት እንደመሆኑና በአንዳንድ አካባቢዎችም ወቅቱን ያልጠበቀ ዝናብ በመጣል ላይ ሲሆን አርሶ አደሩን የመደገፍ ስራዎች ትኩረት ሊሰጠው እንደሚገባም የግብርና ባለሙያዎች አሳስበዋል።
በትራፊክ አደጋ የሚጠፋውን የሰው ሕይወትና የሚወድመውን ንብረት ለመታደግ ሁሉም ዜጋ የትራፊክ ሕግን በማክበር ኃላፊነቱን እንዲወጣ የጅማ ከተማ ነዋሪዎች ጠየቁ። በኦሮሚያ ክልል ሀገር አቀፍ የትራፊክ ሳምንት በጅማ ከተማ ተከብሯል። መረጃውን ያደረሰን የጅማ ዞን የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ዳዊት በጋሻው እንደሚከተለው ያቀርበዋል።
በሀገር አቀፍ ደረጃ የሚከበረው የትራፊክ ሳምንት በኦሮሚያ ደረጃ በጅማ ከተማ የእግር ጉዞ በማድረግ፣ ደም በመለገስና የተለያዩ ስፖርታዊ ውድድሮችን በማድረግ ተከብሮ ውሏል። በኦሮሚያ ክልል ባለፈው ዓመት በተሰራው የትራፊክ አደጋ የመቀነስ ስራ አደጋውን በ3% መቀነስ መቻሉና በ2012 ዓ.ም. በ7% ለመቀነስ ታቅዶ እየተሰራ ነው ተብሏል። የትራፊክ አደጋም ገዳይ ከሚባሉ በሽታዎች በበለጠ ዜጎችን እየቀጠፈ መሆኑም ተገልጿል።
አካል እያጎደለ ያለ፣ ንብረትን እያወደመ ያለ ችግር ነው። የከተማ መንገዶች ከትራፊክ እንቅስቃሴ ውጭ በማድረግ ዜጎች በሚያገኙት አማራጭ ሁሉ በተወሰነ ጊዜ ገደብ እየወጡ አካል ብቃት እንቅስቃሴ እንዲያደርጉ የማስጀመሪያ መድረክ ነው የዛሬው። ሁለተኛው ደግሞ ከትራፊክ ደህንነት ጋር በሚገናኝ የህዳር ወር የትራፊክ ደህንነት በተመለከተ ሰፊ ስራዎች፣ ከፍተኛ የህዝብ ንቅናቄ የሚፈጠርበት ስለሆነ ይሄኛውም ሁለተኛው ጉዳይ ነው ማለት ነው።
በጅማ ከተማ ፖሊስ መምሪያ የትራፊክ ዲቪዥን ቡድን ኃላፊ ምክትል ኢንስፔክተር ነስሩ መጫ እንዳሉት፣ በጅማ ከተማ የትራፊክ አደጋን ለመቀነስ ህብረተሰቡን በማሳተፍ በርካታ ስራዎች እየተሰሩ መሆኑን ገልጸው፣ ህብረተሰቡም አደጋውን ለመቀነስ ራሱንና ቤተሰቡን መታደግ እንዳለበትም መልእክት አስተላልፈዋል።
አስከፊነቱ ከጊዜ ወደ ጊዜ እየጨመረ ነው። ስለዚህ መንገዳችንን በመያዝ እንዲሁም ደግሞ አሽከርካሪውም ለእግረኛ ቅድሚያ በመስጠት የትራፊክ አደጋን እንከላከል።
የበዓሉ ታዳሚዎችም ሁሉም ዜጋ ራሱንና ቤተሰቡን ከአደጋው መታደግ እንዳለበትና እነርሱም የትራፊክ ሕግን በማክበር ራሳቸውን ከአደጋው የመጠበቅ ግዴታቸውን እንደሚወጡ ገልጸዋል።
Daandiin namaaf dhaadannoo jedhuun guyyaa har'aa.
በዚህ ቀን የትራፊክ ቀንን በማስመልከት የሚደረገው የእግር ጉዞ ለጤንነትም ሆነ የትራፊክ አደጋን ለመቀነስ ግንዛቤ የሚያስገኝ ነው። በሌላ በኩል በእግር ስንጓዝ እግራችንን ይዘን መሄድ እንዳለብን ያስገነዝበናል። በአሁን ጊዜ የበርካቶችን ሕይወት እየቀጠፈ ያለውን የትራፊክ አደጋ ሁላችንም የትራፊክ ሕግን በማክበር ራሳችንንም ሆነ ቤተሰባችንን ከዚህ አደጋ መታደግ አለብን።
Kaayyoon kana tokkoffaa uummatni keenya.
በጅማ ከተማ የተከበረው የትራፊክ ሳምንትና ከተሽከርካሪ የጸዳ ቀን መከበሩ የትራፊክ አደጋን ለመቀነስ ትልቅ ድርሻ አለው። ሰው በእግሩ በሚንቀሳቀስበት ጊዜ የትራፊክ አደጋን በጭንቅላቱ ያስባል። ይህ ደግሞ ትልቅ አስተዋጽኦ አለው። የትራፊክ አደጋን ለመቀነስ ህብረተሰቡን በማሳተፍ እየሰራን ነው። በዚህም አበረታች ውጤት እየተገኘ ነው።
የጅማ ከተማ ከንቲባ መክዩ መሐመድ ሰላማዊና ከአደጋ የጸዳ የትራፊክ ፍሰት እንዲኖር እየተሰራ ነው ብለዋል።
ባለፈው ዓመት ብቻ 6.5 ሚሊዮን ብር በማውጣት በሁለት ቦታ የትራፊክ መብራቶችን ተክለናል። በቀጣይ ዘንድሮም ሁለት እቅዶች አሉ። እነዚህም በማስፋፋት ሰው ከትራፊክ ራሱን እንዲከላከል፣ የሰው ሞት መቀነስ፣ እነዚህ ግንዛቤ የማስጨበጥ ስራዎችን በስፋት እየሰራ እንገኛለን።
በአሶሳ አጠቃላይ ሆስፒታል ባለው የተጨናነቀና በቂ ያልሆነ አገልግሎት አሰጣጥ ሳቢያ ለእንግልት እየተዳረጉ መሆኑን ተገልጋዮች ገለጹ። ሆስፒታሉ በበኩሉ ከሕክምና መስጫ ክፍሎች ጀምሮ የሕክምና መሰረተ ልማቶችና ሌሎች መሰል ግብዓቶች አለመሟላታቸው በአግባቡ አገልግሎት እንዳይሰጥ እንዳደረገው ገልጿል። ዮሐንስ ፍሳ።
ከ3 አስርት ዓመታት በላይ በአገልግሎት የዘለቀው የአሶሳ አጠቃላይ ሆስፒታል የእድሜውን ያህል አገልግሎት አሰጣጡና የሕክምና መሳሪያ አቅርቦቱ በዛው ልክ ማደግ እንዳልቻለ ይነገራል። በተለይ የሆስፒታሉ የካርድ ክፍል አሰራር ካለመዘመኑ የተነሳ የታካሚዎችን መረጃ ለመፈለግ በመሰላል በመታገዝ በማያመች ሁኔታ መደርደሪያ ላይ የተቀመጡ ፋይሎችን ማገላበጥ የተለመደ አሰራር ሆኗል። ከካርድ ክፍሉ ባሻገር በወላድ እናቶች፣ በህፃናት ጽኑ ህሙማን፣ በድንገተኛና ሌሎች የሕክምና ክፍሎች የሚታየው የተጣበበና ያልተመቸ አሰራር ታካሚዎችን ለእንግልት እየዳረገ ይገኛል።
መጀመሪያ እንደመጣ ማለት ነው እዛ ድንገተኛ ክፍል አንድ ቀን አድረናል፣ ውለን አድረናል። እዛም በጣም መጨናነቅ ነው። እዛ ላይ ነው እንትን ላይ ነው ወንበር ላይ ነው ያደርነው ከባልተቤቴ ጋር ማለት ነው። እዚህ ጋር እንድንመጣ ተደረገ። አሁንም እንደምታዩት ያው እዚች አልጋ ላይ ነው ያደርነው እኛ ወንበር ላይ ማለት ነው። የአልጋ ጥበት አለ። ሌላው ደግሞ የማሽን ይሄ የጀነሬተሩ ይሄ ማለት ነው በመሀል ያቆማል።
በየወር ስንመጣ ካርዳችን በስርዓት አናገኝም። Even አልፎ ተርፎ ሌላ አይደለም፣ በተለይ ነፍሰ ጡር ላይ ያለው አገልግሎት አሶሳ ሆስፒታል ላይ በጣም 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 አስጊ ነው። እናቶች እዚህ መጥተው ከሚወልዱ እንደ ድሮ እንደ ባህላችን ቤት ቢወልዱ ነው የሚሻለው። አጥጋቢ አይደለም ባጭሩ ማለት ነው።
አገልግሎት መስጠት ከጀመረ ከ2 አስርት ዓመታት በላይ የሆነው የኤክስሬይ ማሽን በእርጅና ብዛት የሚፈለገውን አገልግሎት በተገቢው መልኩ እየሰጠ አለመሆኑንም በሆስፒታሉ ባደረግነው ቅኝት ታዝበናል።
Install የተደረገው በ1988 ህዳር ወር አካባቢ ነው። X-ray machine ኑ old ከመሆኑ አንጻር አንዳንድ ጊዜ ኬብሎቹ በአይጥ እየተበሉ፣ break እየተደረጉ አንዳንድ ጊዜ የሚቆሙበት ሁኔታ አለ። እነዚህ system ኦች already እየቀሩ ነው። አሁን digital X-ray machine ነው በየቦታው በግለሰብ ደረጃ ሰዎች እየተጠቀሙ ነው።
የአሶሳ አጠቃላይ ሆስፒታል ስራ አስኪያጅ አቶ ከማለዲን አልፍቂ ሆስፒታሉ እየሰጠ ያለው አገልግሎት ከአቅሙ በላይ መሆኑን ይገልጻሉ። የታካሚው መጨናነቅም ሆስፒታሉ ካለው የአቅም ውስንነት ጋር ተዳምሮ ጥራት ያለው ሕክምና ለዜጎች ተደራሽ ለማድረግ የሚደረገው ጥረት ላይ እክል ፈጥሯል ይላሉ።
በፌዴራል FMHACI ከወጡት ስታንዳርዶች ውስጥ በአንድ ሆስፒታል ላይ ከግንባታ ጋር ተያይዞ በጣም ወሳኝ ነው። አሁን ይሄ ቤት በጣም ተጣቦ ነው ያለው። በአንድ ምርመራ ክፍል ላይ በአንድ ቀን ወደ 60 patient ኦችን፣ ታማሚዎችን የምናይባቸው ሁኔታዎች አሉ። እንደነ ጥቁር አንበሳ ሆስፒታልና ቅዱስ ጳውሎስና ቅዱስ ጴጥሮስ ሆስፒታል refer ስናረጋቸው መንገድ ላይ ተወሰነ 20 30 ኪሎ ሜትር ከሄዱ በኋላ X የሚያደርጉባቸው ሁኔታዎች ናቸው ያሉ።
የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ ወይዘሮ ፍሬሕይወት አበበ በበኩላቸው በሆስፒታሉ የሚታየውን የህሙማን መጨናነቅ ለመቀነስ ጊዜያዊና ዘላቂ እቅዶችን በማስቀመጥ ከክልሉ መንግስት፣ ከፌዴራልና ከሌሎች ለጋሽ አካላት ጋር በጋራ እየተሰራ ነው ብለዋል።
ሪፈራል ሆስፒታል ሊኖረን ይገባል የሚል የረጅም ጊዜ እቅድ አለ። እስከዛ ድረስ ግን አሁን እያደረግን ያለ ነው፣ አሁን ያለውን ቢያንስ አሁን ያለውን ሆስፒታል በተሻለ አቅም ትንሽ ነገር ጨምረንበት በየጊዜው የህብረተሰቡን አገልግሎት እየፈታን ብንሄድ ተብሎ የክልሉ መንግስትም ተራድኦ ድርጅቶች በሚያደርጉት ድጋፍ የተለያዩ ህንፃዎችን እየገነባን ነው። አሁን የጽኑ ህሙማን ህጻናት ክፍል ምንም አልነበረንም። አንድ ድርጅት ጋር ተነጋግረን በባለፈው ዓመት ባገኘነው ድጋፍ ሙሉ ሕክምና ተቋሙ አሁን ተገንብቷል። መስተካከል አለበት ብሎ የክልሉ መንግስት ዘንድሮ ዓመት commitment ወስዶ የበጀት እጥረት ቢኖርበትም በጀት ይዞልናል። ሌሎች ጋር ያለውን ግን ሀብት mobilize አድርገን ጤና ጥበቃ ሚኒስቴርም ጋርም እየተነጋገርን ያለ ነው።
የአሶሳ አጠቃላይ ሆስፒታል አሶሳ ዞንን ጨምሮ ከተለያዩ አጎራባች አካባቢዎች ለሚመጡ 1 ሚሊዮን ለሚጠጉ ታካሚዎች አገልግሎት እየሰጠ እንደሚገኝም ከሆስፒታሉ ያገኘነው መረጃ ያሳያል።
የውጭ ዜና። በፈረንሳይ በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከል መንግስት ከ1 ቢሊዮን የአሜሪካን ዶላር